የተከበራችሁ የኤልሻዳይ ቴሌቪዥን ቤተሰቦች ሰላም ለእናንተ ይሁን እያልን ሳምንታዊውን ዜናችንን ጀምረናል። ዜናውን የማሰማው እሌኒ ኃይለ ሚካኤል ነኝ። አብራችሁን ቆዩ። የኢትዮጵያ የወንጌል አማኞች አብያተ ክርስቲያናት ካውንስል ባሳለፍነው ቀናት በጎንደር ከተማ በተፈጠረው እኩይ ድርጊት የተሰማውን ሐዘን በመግለጽ የተከሰተውን ሕገወጥ ድርጊትንም አጥብቆ በመቃወም መግለጫ ሰጥቷል። የመግለጫውን ሙሉ ቃል እንደሚከተለው ይቀርባል። የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ሚያዝያ 18 ቀን 2014 ዓ.ም በጥንታዊቷና ታሪካዊቷ ጎንደር ከተማ የተፈጸመውን ህገወጥ ድርጊት የሰማነው በታላቅ ሐዘን ነው። ከዚህ በፊት በሌሎች አካባቢዎች የተከሰቱ ጥፋቶች ከአይምሯችን ሳይጠፋ በጎንደር ከተማ መደገሙ እጅግ አደገኛ ስለሆነ ሊቆም ይገባል። የእምነት ተቋማት ሰዎች በንጹህ ልብና መንፈስ ፈጣሪያቸውን የሚያመልኩበትና የሚማጸኑበት ቦታ እንጂ የፖለቲካ የጥላቻና የእልቂት ስፍራ ሊሆኑ አይገባም። አሁንም መልሶ ህገወጥ ድርጊቶች በየአካባቢው ሲፈጸሙ መሰማትና ማየቱ እየተደጋገመ ስለመጣ መንግስት በአስቸኳይ ህጋዊ እርምጃ በመውሰድ ንጹሐንንና የእምነት ተቋማትን ከጉዳት እንዲጠብቅ እንዲያደርግ እንጠይቃለን። ኢትዮጵያ ያላንዳች የዘር የሃይማኖትም ሆነ ሌሎች ልዩነቶች ዜጎቿ በእኩልነት በሰላም ሰርተው የሚያድጉባትና የሚኮሩባት የሰላም ሀገር ትሆን ዘንድ ካውንስላችን ህዝብን ከህዝብ ጋር ለማጋጨት የሚደረገውን መሰል እንቅስቃሴ አጥብቆ ይኮንናል። በመሆኑም መላው የኢትዮጵያ ህዝብ ድርጊቱን እንዲያወግዝና ጠላቶቻችን የደገሱትን የእልቂት ድግስ መሆኑን ተገንዝቦ አጥፊዎቹን ከጥፋታቸው ለማስታገስ በአንድነት እንዲቆም ጥሪያችንን እናስተላልፋለን። የወደሙ ንብረቶችንም መልሶ ለማቋቋም የሚደረገውን እንቅስቃሴ በተቻለ ሁሉም እንደግፍ ዘንድ አደራ እንላለን። እግዚአብሔር ላዘኑ ልቦች መጽናናቱን ይስጥ። ህዝባችንና ሀገራችንን በሰላም ይጠብቅ። የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል። የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት የ2014 ዓ.ም የኢየሱስ ክርስቶስ የትንሣኤ በዓል ምክንያት በማድረግ በአዲስ አበባ ስታዲየም የጸሎትና የምልጃ መርሃ ግብርን ተካሄደ። የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት የ2014 ዓ.ም ን የኢየሱስ ክርስቶስ የትንሣኤ መታሰቢያ በዓልን ምክንያት በማድረግ በአዲስ አበባ ስታዲየም የተዘጋጀ የጸሎትና የምልጃ መርሃ ግብር ተካሂዷል። የተለያዩ መንፈሳዊ ዝማሬዎች በተለያዩ ዘማሪያን በቀረቡበት በዚህ መርሃ ግብር ላይ የህብረቱ ፕሬዝደንት መጋቢ ጻድቁ አብዶ እንደተናገሩት የወንጌሉ ዋነኛ እምብርት የክርስቶስ ሞት መቀበርና በሶስተኛው ቀንም መነሳት መሆኑን በመልእክታቸው ጠቅሰው በትንሣኤውም አድመኝነት፣ ቅናት፣ በቀል፣ ጥላቻና ቂም መወገዱን በመግለጽ በዚህ የትንሣኤ መንገድ መመላለስ እንደሚገባም አሳስበዋል። በዝግጅቱ ላይ በክብር እንግድነት የተገኙት የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ የመልካም ምኞት መግለጫ ካስተላለፉ በኋላ ትንሣኤ መከራና ተስፋ መቁረጥን በአሸናፊነት መወጣትን የሚያመለክት የድል በዓል እንደሆነ ገልጠው የትንሣኤ መንገድ የፍቅርና የመስዋዕትነትን ዋጋ የሚጠይቅ እንደመሆኑ ለመጪው ትውልድም ትንሣኤ ይሆን ዘንድ በተመሳሳይ ጎዳና ማለፍ ከእያንዳንዳችን ይጠበቃል ብለዋል። እርስ በርስ ለመቀራረብ፣ ለመመካከርና ልብ ለልብ ተገናኝቶ የሌሎችን ሕመም ለመታመም የትንሣኤን ልብ ይጠይቃል። ያኔ ጥረታችንና ድካማችን ውጤታማ ይሆናል በማለትም ተናግረዋል። የጥንቷ ቤተ ክርስቲያን የክርስቶስን ትንሣኤ በታላቅ ግለት ታውጅ እንደነበረ በመግለጥ መልእክታቸውን የጀመሩት መጋቢ ጌቱ አያሌው የኢየሱስ ክርስቶስ ትንሣኤ በጥያቄ ለተሞሉ ልቦች ምላሽ እንደሰጠ ዛሬም በማናቸውም ሁኔታ በግል በቤተሰብና በሀገር ደረጃ ለሚያስጨንቁ ጉዳዮች ሞትን ድል ለነሳውና ሕያው የሆነው ጌታ ትንሣኤን ይሰጠናል። ሆኖም ወደ እርሱ ለመቅረብና በፊቱም ለመቆም አቅም እንድናገኝ ወደ ቃሉ መመለስና ፊቱንም በጸሎት መፈለግ መማር ይኖርብናል። ያን ጊዜም ልቦናችን ይበራል፣ አይምሯችን ይከፈታል፣ ሸክማችን ይራገፋል። በጥያቄ የተሞላ ልብና በጥያቄ የተሞላች ሀገር ይዘን መጓዛችን ያበቃል፣ ትንሣኤም ይሆንልናል ሲሉ ቃለ እግዚአብሔርን አካፍለዋል። በመጨረሻም እግዚአብሔር ፊቱን እንዲመልስልን የሕዝባችንንም ሰቆቃ እንዲያነሳ ጨለማውን ገፎ ብርሃኑን እንዲያበራልንና ምድራችንን እንዲፈውስም ጸሎት ተደርጓል። የጽሁፉን መረጃ ያገኘነው ከህብረቱ ጽሕፈት ቤት ድረገጽና የቪዲዮ ቅንብሩንም ከሆሳና ፕሮዳክሽን አግኝተነዋል።
የቦሌ አማኑኤል ህብረት ቤተ ክርስቲያን የትንሣኤን በዓል ምክንያት በማድረግ ከ400 በላይ ለሚሆኑ አረጋውያንና የአካል ጉዳተኞች እንዲሁም 1000 ለሚሆኑ የጎዳና ተዳዳሪ ወገኖች ማዕድ የማጋራት መርሃ ግብርም ተከናውኗል። የቦሌ አማኑኤል ህብረት ቤተ ክርስቲያን የትንሣኤን በዓል ምክንያት በማድረግ በዝቅተኛ የኑሮ ደረጃ ለሚገኙ አቅመ ደካማ አረጋውያንና ለአካል ጉዳተኞች እንዲሁም ለጎዳና ተዳዳሪዎች ማዕድ በማጋራት በዓሉን አክብረዋል። ባሳለፍነው ሳምንት በቤተ ክርስቲያኑ አዳራሽ በተካሄደው በዚህ የማዕድ ማጋራት መርሃ ግብር ላይ ከቂርቆስ ክፍለ ከተማ ወረዳ 9፣ 10ና 11 አካባቢዎች ለተውጣጡ 450 ለሚሆኑ አረጋውያንና አካል ጉዳተኞች የቅርጫ ስጋ ክፍፍል የተደረገ ሲሆን 1000 ለሚሆኑ የጎዳና ተዳዳሪ ወገኖችም በኢሲኤ ፓርክ ምግብ የመመገብ መርሃ ግብር ተከናውኗል። የቦሌ አማኑኤል ህብረት ቤተ ክርስቲያን ዋና መጋቢ አመሉ ጌታ በዕለቱ እንደገለጹትም ላለፉት 11 ዓመታት አቅመ ደካሞችን የመደገፍና ኑሯቸውን ለማሻሻል በርካታ ስራዎችን ቤተ ክርስቲያኗ እንደምታከናውን ጠቁመው የዘንድሮን የትንሣኤ በዓልን ምክንያት በማድረግ 20 በሬዎችን በማቅረብ 18 በሬዎችን 450 ለሚሆኑ አረጋውያንና ለአካል ጉዳተኞች የቅርጫ ስጋ በማከፋፈልና ሁለት በሬዎችን ደግሞ ኑሯቸውን በጎዳና ላይ ላደረጉ 1000 ለሚሆኑ ወገኖች ምግብ በማዘጋጀት እንዲመገቡ ተደርጓል። በአጠቃላይ ወደ 1 ሚሊዮን ብርም ወጪ እንደተደረገም መጋቢ አመሉ ገልጸዋል። በኢትዮጵያ የመረዳዳትና የመተሳሰብ እሴትን በመከተል ለተቸገሩ ወገኖች መድረስ እንደሚገባም መጋቢ አመሉ አሳስበዋል። በተጨማሪም በዚህ በጎ ተግባር ላይ በገንዘብና በጉልበት ለተባበሩና የጎላ አስተዋጽኦ ላደረጉ ለበርካታ ወገኖችም በቤተ ክርስቲያኗ ስም ምስጋናቸውንም አቅርበዋል። በቦሌ አማኑኤል ህብረት ቤተ ክርስቲያን አዳራሽ በተካሄደው የቅርጫ ክፍፍል መርሃ ግብር ላይ የቂርቆስ ክፍለ ከተማ የሴቶች ህጻናትና የማህበራዊ ጉዳዮች ቢሮ ኃላፊ ወይዘሮ ፌቨንና የወረዳ 9 የሴቶችና ህጻናት ቢሮ ኃላፊ ወይዘሮ መዲና ቤተ ክርስቲያኗን በማመስገን አጭር ንግግር ያደረጉ ሲሆን በተጨማሪም ከካናዳ ኤድመንተን ወንጌላዊት ቤተ ክርስቲያንን በመወከል ድጋፍ ለማድረግ የመጡ ወንድም ጆርጅ በበኩላቸውም እንኳን አደረሳችሁ በማለት ንግግር አድርገዋል። የትንሣኤ በዓልን ለማክበር ተቸግረውና ተጨንቀው የነበሩ አረጋውያንና አካል ጉዳተኞችም በቤተ ክርስቲያኗ ስለተደረገላቸው ድጋፍ ምስጋናቸውን በማቅረብ መርቀዋል። በተጨማሪም በኢሲኤ ፓርክ 1000 ለሚሆኑ ለጎዳና ተዳዳሪ ወገኖች በተደረገው የምግብ ምገባ መርሃ ግብር ላይ የቂርቆስ ክፍለ ከተማ ዋና ስራ አስፈጻሚ የሆኑት አቶ ዘመነው ደሳለኝ ተገኝተው ቤተ ክርስቲያኗ በዓልን አስመልክቶ ያደረገችውን በጎ ተግባር እንዳስደሰታቸው በመግለጽ ኢትዮጵያኖች መደጋገፋቸውን አጠንክረው መቀጠል እንዳለባቸውም አሳስበዋል። የቦሌ አማኑኤል ህብረት ቤተ ክርስቲያን እንዲህ ባለ መልኩ ለማህበረሰቡ ከምታደርገው ድጋፍ በተጨማሪም 175 ወላጅ አልባ ህጻናትና 72 አረጋውያንን በቋሚነት እየደገፈች እንደምትገኝም ይታወቃል። በኮሪያ ሆስፒታል እየተካሄደ ካለው የጤና አገልግሎት ባሻገር ከፍተኛ የሕክምና መስጫ ማዕከልን በማደራጀት የወጣውን እቅድ በማስተዋወቅ ይፋዊ መግለጫ ተሰጠ። ወደ ውጭ ሀገር ከፍተኛ ወጪን የሚጠይቁ ሕክምናዎችን በሀገር ውስጥ እንዲሰጡ የሚያስችል የሕክምና መስጫ ማዕከላትን ለማስተዋወቅ የኮሪያ ሆስፒታል ይፋዊ መግለጫ ሰጥቷል። አጋፔ ቪዥን ሴንተር የሚል ስያሜ የተሰጠው ይህ ማዕከል አራት መሰረታዊ የጤና ማስፋፊያ ፕሮጀክቶችን የያዘ ሲሆን በተለይ በካንሰር፣ በልብ፣ በአንጀት፣ በነርቭ ህመሞች እንዲሁም ከጭንቅላት በላይ የቀዶ ጥገና ሕክምናን ጨምሮ ከሀገር ውጭ ለመታከም ግድ የሆነባቸው ህሙማን በሀገር ውስጥ ሕክምናውን እንዲያገኙ የሚያስችል ስራም ታቅዶ እየተሰራ መሆኑም ተመላክቷል። በኮሪያ ሆስፒታል ታቅዶ በተቀመጠው የህንፃ ግንባታ ፕሮጀክት አንዱ የቅድመ መከላከል ሕክምና አገልግሎት በተለይ በዝቅተኛ የኑሮ ደረጃ ላይ ለሚገኙና በቂ ገንዘብ ለሌላቸው ወገኖች በነጻ የሕክምና አገልግሎት የሚያገኙበት ማዕከል እንደሆነም ተጠቁሟል። በ10,000 ካሬ ሜትር ስፋት ካለው ቦታ ላይ የሚገነባው ይህ ባለ 8 ፎቅ የማዕከሉ ህንፃ ሙሉ በሙሉ ስራውን ሲጀምር 160 የሚሆኑ ተኝተው ለሚታከሙ ህሙማን ማስተናገድ እንደሚያስችልም ተገልጿል። ከማስፋፊያ ፕሮጀክቶቹ መካከልም ፕራይም ሜዲካል ኬር የሚባለውና በአዲስ አበባ ዙሪያና በአካባቢዋ በተለይ የመንግስት ሕክምና ተቋማት ባልደረሰባቸው አካባቢዎች አራት ክሊኒኮችን ለመገንባትም እቅድ መያዙም ተነግሯል። በሀገራችን ሕክምና ውስጥ እንደ ካንሰርና የልብ ህመምን የመሳሰሉ ተላላፊ ያልሆኑ ህመሞችን ሙሉ ለሙሉ ለማከም የሚያስችል አገልግሎት እስከዛሬ በሀገራችን አለመኖሩ ተጠቁሞ ሆስፒታሉ እንዲህ ላሉ ህመሞችም ሙሉ ሕክምና መስጠት እንደሚቻለውም ተገልጿል። በተጨማሪም በዚህ የሕክምና ማስፋፊያ ፕሮጀክት ውስጥ የተካተተው ሌላው ባለ ሁለት ፎቅ ህንጻም የሕክምናና አገልግሎት ከመስጠት ባለፈ የሆስፒታሉ የሜዲካል ኮሌጅ ተማሪዎችን የማሰልጠኛ ማዕከል እንደሆነም ተገልጿል። በዚህ የአጋፔ ቪዥን ሴንተር የሕክምና ማስፋፊያ ፕሮጀክት ላይ በርካታ የአብያተ ክርስቲያናት መሪዎችና መጋቢዎች፣ የመንግስት ከፍተኛ ባለስልጣናት እንዲሁም የመንግስት ተቋማት ኃላፊዎችና የኮሪያ ዘማች አርበኞችም በተገኙበት የፕሮጀክቱን ስራ ለማስጀመርና መሰረት ለመጣልም የሪቫን መቁረጥ ስነ ስርዓትም በህብረት ተካሂዷል። በዕለቱም በኮሪያ ሆስፒታል ግቢ ውስጥ በሚገኘው በጉድ ኒውስ ቤተ ክርስቲያን የተለያዩ መንፈሳዊ ዝግጅቶች የተካሄዱ ሲሆን የኮሪያ አምባሳደርን ጨምሮ ከተለያዩ አብያተ ክርስቲያናት የተገኙ የቤተ ክርስቲያን መሪዎችና ከፍተኛ የመንግስት ባለስልጣናት የደስታ መልእክትና ስለ ፕሮጀክቱ ያላቸውን አስተያየት በመስጠት ንግግር አድርገዋል። በዕለቱ በተካሄደው መርሃ ግብር ላይም የጌጃ ቃለ ሕይወት ቤተ ክርስቲያን መዘምራን የምስጋናና የአምልኮ ዝማሬ የቀረበ ሲሆን የእግዚአብሔርን ቃል ከተላለፈ በኋላም ጸሎት በማድረግ መርሃ ግብሩ ተጠናቋል። ገሊላ ኢንተርናሽናል ሴሚናሪየም በአምስት የትምህርት ዘርፎች በዶክትሬት፣ በማስተርስና በመጀመሪያ ዲግሪ መርሃ ግብር ያስተማራቸውን 110 ተማሪዎችን በምስራቅ አዲስ አበባ መሰረተ ክርስቶስ ቤተ ክርስቲያን አስመረቀ። ገሊላ ኢንተርናሽናል ሴሚናሪየም ለአምስተኛ ዙር ያሰለጠናቸው እነዚህ ተመራቂ ተማሪዎች በ Christian leadership ና management፣ በ business administration፣ በ social work፣ በ Christian counseling ና በሳይኮሎጂ እንዲሁም በነገረ መለኮት የትምህርት ዘርፎች በዶክትሬት ዲግሪ 31፣ በማስተርስ ዲግሪ 27፣ በመጀመሪያ ዲግሪ 52 በአጠቃላይ 110 ተማሪዎችን አስመርቋል። የኮሌጁ የቦርድ አባላት፣ የክብር እንግዶች፣ የተመራቂ ቤተሰቦችና ጥሪ የተደረገላቸው ወገኖችን በተገኙበት የምርቃት መርሃ ግብሩ ተከናውኗል። በትምህርታቸውም የላቀ ውጤት ላገኙ ተማሪዎችም የሜዳሊያ ሽልማት ተሰጥቷል። ተሸላሚ ተማሪዎችም በኮሌጁ ያገኙት እውቀት ለቀጣይ አገልግሎታቸው ከፍተኛ ጥቅም እንደሚሰጣቸውም በመግለጽ ኮሌጁን አመስግነዋል። በዚህ የምርቃት መርሃ ግብር ላይም በእድሜ ዘመናቸው ለወንጌል ስራ ከፍተኛ ዋጋ ለከፈሉ ለወንጌል አርበኞች ለመጋቢ ዮሐንስ ባሰናና ለወንጌላዊ አስፋው ደምሴ የክብር የዶክትሬት ዲግሪን በመስጠት እውቅና ተሰጥቷል። የዶክትሬት ዲግሪን የተቀበሉት እነዚህ ሁለት የወንጌል አርበኞችም በዘመናቸው የሰሩትን የወንጌል የተልእኮን ስራን በማንሳትና ያላቸውን ልምድ በማካፈል ለተመራቂ ተማሪዎች ምክር አዘል መልእክትም አስተላልፈዋል። የወንጌልን አደራ ተቀብለው እድሜ ዘመናቸውን ላገለገሉ ለወንጌል አርበኞችም በእንዲህ አይነት መልኩ ክብርና እውቅናን በመስጠት ለቀጣዩ ትውልድ ምሳሌ የሆኑ ዘንድ ለሌላው ማስተማሪያ እንደሆነም የኮሌጁ ዋና ዳይሬክተር ዶክተር ጥላዬ ደመቀ ይገልጻሉ። ገሊላ ኢንተርናሽናል ሴሚናሪየም በኢትዮጵያ ወንጌላውያን አብያተ ክርስቲያናት ስር ለሚያገለግሉ አገልጋዮችና የእምነት ተቋማት መሪዎችን በመሪነት ክህሎት ለማሰልጠን የተቋቋመ ዓለም አቀፍ የመጽሐፍ ቅዱስ ኮሌጅ ሲሆን በአሜሪካን ሀገር ከሚገኙ ስመጥር የመጽሐፍ ቅዱስ ኮሌጆች ጋር በመተባበርም ተማሪዎችን ተቀብሎ በማስተማር ላይ የሚገኝ ተቋም ነው።
ይሄ ወጣቱ ጠዋት ይነሳል፣ ከቤቱ ይወጣል፣ ሩጫ ይወጣል። ህይወትን ለማሻሻል ነገርን ለመቀየር ብዙ ሰዓት በሰራ፣ ትርፍ ሰዓት ጨምሮ በሰራ፣ በተሯሯጠ አይነት በሚመስል መልኩ ሩጫው ላይ focus ያደረገበት ሁኔታ ነው የሚስተዋል ያለው። ነገር ግን መጽሐፍ ቅዱሳት ከ Genesis ጀምሮ እስከ መጨረሻው መጽሐፍ ድረስ፣ ከራእይ ድረስ ቢያስተምር ብታየው ምንድን ነው ያለው? የሰው ልጆች በረከት ያለው፣ የክርስቲያኖች በረከት ያለው በአባቶች አንደበት ነው። መጽሐፍ ሲናገር የአባቶችን ነገር በልጆች፣ የልጆችን ነገር በአባቶች ያደርጋል ይላልና የዚህ generation መፍትሄ ያለው አባቶች አንደበት ላይ ነው ብለን እናምናለን። ስለዚህ ለአባቶች የተለየ ክብር እንሰጣለን፣ መጽሐፍ ቅዱስ እንደሚለን ማለት ነው። ለዚህም ደግሞ አንደኛው ማሳያ በየአመቱ የምናደርገው አምና 2013 ዓ.ም. ላይ የጀመረው በክብር ዶክትሬት ዲግሪ በወንጌል አገልግሎት ዘርፍ እንዲህ ከየቦታው ሰብስበን ከ55 ከ50 ዓመት በላይ አገልግሎት ያላቸውን ሰዎች ጠርተን በጉባኤ ፊት ማክበራችን ለሌላውም አስተማሪ ነው ብለን እናምናለን።
የተከበራችሁ የኤልሻዳይ ቴሌቪዥን ኔትወርክ ቤተሰቦች፣ ለዚህ ሳምንት ያዘጋጀንላችሁ ዜናዎች እነዚህ ነበሩ። ከቀሪው የኤልሻዳይ ዝግጅቶች ጋር አብራችሁ እንድትቆዩ እየጋበዝኩ የምሰናበተው እሌኒ ኃይለ ሚካኤል ነኝ። የጌታ የኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ። መልካም ሳምንት።